ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ PowerPoint ስታዘጋጁ መሳሳት የሌሉባችሁን ወደ አምስት ስህተቶች እንመለከታለን። እነሱን ደግሞ በምን ማስተካከል እንደምትችሉም እዚህ ጋር የምትመለከቱት PowerPoint አለ። ይህንኑ በቀጥታ እያስተካከልን እንዴት ትክክለኛ PowerPoint ማዘጋጀት እንደምትችሉ እንመለከታለን ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። እንዳልኳችሁ አሁን የምንመለከተው አምስቱን መርጠን ነው ማለት ነው። የመጀመሪያው ስህተት እዚህ ጋር የምትመለከቱት ነው። በጣም ብዙ የሆነ text፣ አንድ slide ላይ ብዙ text ማስገባት ማለት ነው። ስለዚህ ይጨናነቃል። ያ ደግሞ ተመልካቾቻችሁን ያሰለቻል፣ እናንተን አይከታተሏችሁም። እንዳለ text በ text ነው የሚሆንባችሁ ማለት ነው። ስለዚህ በቻላችሁት መጠን ከ3 እስከ 5 ብታደርጉት የተሻለ ነው። እሱንም በ visual ወይም smart art ተጠቅማችሁ ማለት ነው። እኔ ጋር ለምሳሌ አንድ፣ ሁለት፣ ሶስት፣ አራት አለ እዚህ ጋር እንደምትመለከቱት። ይህም ግን የተወሰነ ማስተካከል ይፈልጋል፣ እናስተካክለዋለን። ስለዚህ እንደ መጀመሪያ ስህተት ይሄን ልትይዙት ትችላላችሁ ማለት ነው። ብዙ text ማብዛት የለባችሁም። ከ3 እስከ 5 አንድ slide ላይ ቢሆን የተሻለ ይሆናል። ለማስተካከል እንመለሳለን። ወደ ሁለተኛው እንሄድና ሁለተኛው ደግሞ constant ያልሆነ ወይም ደግሞ ወጥ ያልሆነ font ና color መጠቀም ነው። ለምሳሌ እዚህኛው ጋር ሌላ color ወይም ሌላ font ሊሆን ይችላል። ደግሞ ቀጥላችሁ ሌላ ዝብርቅርቅ ሲል professional አይሆንም ማለት ነው። ስለዚህ የምትጠቀሙት font ና color አንድ አይነት መሆን አለበት። በተለይ ለምሳሌ title ላይ የምትጠቀሙት፣ እዚህ ጋር የምትጠቀሙት እና ቀጥሎ የምትጠቀሙት ሌሎቹም ጋር title አንድ አይነት መሆን አለበት። በ title ስር ያሉ ነገሮች ደግሞ ሁሉም slide ላይ ግዴታ ካልሆነ በስተቀር አንድ አይነት ብታደርጉት በጣም የተሻለ ይሆንላችኋል ማለት ነው። እሱን ለማድረግ ደግሞ እዚህ ጋር እንደምትመለከቱት slide master ን መጠቀም ይቻላል። ስለ slide master ከዚህም በፊት ብዙ ቪዲዮዎችን ሰርቼላችኋለሁ። የተወሰነ ግን ዛሬም እንመለከታለን። እንቀጥልና ሶስተኛውን እንየው። አሁንም ሶስተኛው ደግሞ እዚህ ጋር የምትመለከቱት ነው። በጣም ብዙ አኒሜሽኖችና transition ኖችን መጠቀም እንደዚሁም የተጋነኑ transition ኖችን መጠቀም ማለት ነው። ያ ደግሞ professional አይደለም ማለት ነው። ስለዚህ የተመረጡ ቀለል ቀለል ያሉ አኒሜሽን እና transition ኖችን መጠቀም ይኖርባችኋል። ለምሳሌ fade ሊሆን ይችላል፣ appear ሊሆን ይችላል። እነሱን መጠቀም ትችላላችሁ ማለት ነው። ስለዚህ አሳያችኋለሁ እነሱንም እያስገባን። አራተኛው ስህተት ደግሞ እዚህ ጋር የምትመለከቱት ነው። Image ኦች ወይም የተለያዩ ፎቶዎች እናስገባለን። ነገር ግን እነዛ ፎቶዎች አንደኛ quality የሌላቸው ፎቶዎች ሊሆኑ ይችላሉ። ያ ደግሞ ፕሮጀክተር ላይ ወይም ተለቅ አድርጋችሁ ስታሳዩት ድብዝዝ ሊል ይችላል፣ በደንብ ላይታይ ይችላል ማለት ነው። ስለዚህ quality ውን መጠበቅ አለበት። ከዛም በተጨማሪ ደግሞ wrong መሆን የለበትም ወይም ትክክለኛ image መጠቀም ይኖርባችኋል። አላስፈላጊ part ካለው እየቆረጣችሁም ማውጣት ይኖርባችኋል ማለት ነው፣ እዚህ ጋርም እንደምትመለከቱት። ስለዚህ crop ማድረግ፣ ሌሎች background መጥፋት ያለበት ነገር ካለ background ም ታጠፋላችሁ። ይሄንንም እናየዋለን። አምስተኛውን ችግር እንመልከትና እንመለስ። አምስተኛው እዚህ ጋር እንደምትመለከቱት ነው፣ data overload ነው። ይሄ ደግሞ ምንድን ነው? አንድ slide ላይ የተለያዩ ሀሳቦችን መጫን ሊሆን ይችላል ማለት ነው። ለምሳሌ table፣ graph ወይ አንድ ላይ ማድረግ፣ እንደዚሁም ሁለት ርዕሶችን አንድ slide ላይ ማስገባት ማለት ነው። ይህም ስህተት ነው። አንድ slide ላይ የምንጠቀመው አንድ አይነት ሀሳብ የሚወዳደር ካልሆነ በስተቀር ወይም ደግሞ እዚህ ጋር ለምሳሌ layout ብላችሁ ብትገቡ ብዙ እንትኖች አሉ። ማወዳደሪያ ከፈለጋችሁ እዚህ ጋር ራሱን ችሎ አለላችሁ። ነገር ግን የሚወዳደር ነገር ካልሆነ ወይም ደግሞ top content ካልሆነ አንድ slide ማውራት ያለበት ስለ አንድ ሀሳብ ብቻ ነው። መደጋገም የለባችሁም ማለት ነው። ስለዚህ እነዚህ ነገሮች ማስተካከል አለባችሁ። አሁን ዋና ዋናዎቹን እያስተካከልን እንምጣ። ለምሳሌ እዚህ ጋር እንምጣ። አሁን የተጠቀምኩት text እዚህ ጋር እንደምታዩት ወደ አምስት አካባቢ ነው ከዚህኛው ጋር ጨምሮ ማለት ነው። ነገር ግን ይሄም ጥቅጥቅ ያለ ነገር ይመስላል። ስለዚህ አንደኛ በ smart art ማሳመር ይቻላል። እንትኖችንም መቀየር ትችላላችሁ፣ bullet ኦችን ማለት ነው። ለምሳሌ problem ይላል እዚህ ጋር፣ እዚህ ጋር ደግሞ fix አለ። ስለዚህ አሁን እዚህ ጋር ያለው ችግሩ በየትኛው ስር ነው ያለው? በላይኛው ስር ዋናው problem ነው። Fix ደግሞ በሚለው ስር ይሄ አለ። ሁለቱን ወደ ውስጥ ገባ ማድረግ እንችላለን ማለት ነው። ስለዚህ ምን ላድርግ? ለምሳሌ አሁን እዚህ ጋር መጥቼ click አድርጋለሁ። ከዛ ተመልከቱት indent የሚል አለ። ይህም ብነካው ወይም ደግሞ level ኡን ወደ ውስጥ ያለውን ይጨምረዋል። ገባ አለ። እዚህ ጋር መተን እንደዚህ ብናደርገው ገባ ነገር አለ ማለት ነው። ከዛ እዚህ ጋር smart art መጠቀም እንችላለን። ሁሉም ላይ በአንዴ መስራትም ይቻላል። እሱን አሳያችኋለሁ። ለምሳሌ እዚህ ላይ click ላድርግበት። ከዛ እዚህ ጋር ልምጣ። የተለያዩ እንትኖች አሉ። ይህን ከዚህ በፊትም አይተነዋል። ለምሳሌ ይህን ብጠቀም እንደዚህ ማለት ነው። ተመልከቱት። በማይረብሽ መንገድ ገባ። Problem እዚህ ጋር አለ፣ fix ደግሞ እዚህ ጋር አለ። ሰብሰብ አድርጎ ወደ አንድ አመጣልኝ ማለት ነው። ሌሎቹንም በዚሁ መንገድ በአንዴ ማዘዝ ትችላላችሁ። አሁን ግን ልመለስና አንዴ ሁሉንም እናስተካክል። ምክንያቱም እዚህ ጋር ያሉት አሁን ሀሳባቸው አብዛኞቹ አንድ አይነት ነው። Problem fix፣ problem fix እያሉ ነው የሚቀጥሉት። ስለዚህ ሁሉንም እናስተካክል። ሁለተኛ ላይም ስለ font እና ስለ color ስለሚያወራ አንድ ላይ ማስተካከል እንችላለን። እሱን ለማድረግ ከላይ view የሚለው ጋር ትመጣላችሁ። በመቀጠል slide master፣ slide master ነው። በተደጋጋሚ ብትጠቀሙት የተሻለ ነው። ስራ ያቀልላችኋል፣ professional ም ያደርጋችኋል። እዚህ ጋር እንምጣ። የመጀመሪያውን እንመርጥና title ኣችን ወይም ካሁን በኋላ ያሉትን title ኦች እንዳለ ወጥ እናደርጋቸዋለን። ስለዚህ መረጥኩት። Home ጋር ሄጄ የምፈልገውን ነገር እዚህ ላይ እሰራለሁ ማለት ነው። Bold እንዲሆን ነው የምፈልገው። ስለዚህ ሁሉም bold ይሆናሉ። Times New Roman እንዲሆን ነው የምፈልገው። Times New Roman ብዬ ጽፋለሁ። በአማርኛም የተዘጋጀ ካላችሁ የአማርኛ font ኦችን መጠቀም ይቻላል። ብዙ አማራጭ አለላችሁ ማለት ነው። ስለዚህ እኔ አሁን click ላርግና Times New Roman የፈለኩት enter ላለሁ። እዚህ ጋር እንምጣ። በተመሳሳይ ይህንንም Times New Roman ይሁን። Bullet ልትመርጡ ትችላላችሁ። በ bullet ብቻ መስራት ከፈለጋችሁ ለምሳሌ ሁሉንም bullet ኦች እዚህ ጋር ልምጣና እንደዚህ እንዲያደርግ ከፈለኩኝ ይህን አድርጋለሁ። በእሱ ስር ደግሞ የሚዘረዘሩትን ለምሳሌ እዚህ ጋር ተመልከቱት። መጣሁኝ፣ right ሊሆን ይችላል የፈለግኩት፣ right አድርጋለሁ። ከዛ background ላይ color ብዙ ነገር ማድረግ ይቻላል። ነገር ግን እንዳልኳችሁ decor ባታበዙበት ጥሩ ነው። አሁን ባለበት ይሁን። እንመለስና view፣ slide master፣ close። አሁን ተመልከቱ ተሻሽሎልናል። ሁሉም slide የመጀመሪያው bold ሆኗል፣ ጎላ ጎላ ያለ ሆኗል። እዚህ ጋር ደግሞ የሚዘረዘሩትን ተመልከቷቸው። ሁሉንም በአንድ ጊዜ ያስተካከለልን፣ ወጥ ሆነዋል። ሁሉም አሁን አንድ አይነት ናቸው ማለት ነው። ይሄን ወደ ውስጥ ገባ ማድረግ ከፈለግን ደግሞ እንዳልኳችሁ ለምሳሌ እዚህ ጋር መጥቼ ገባ ባደርገው ወዲያው right ቷ ትመጣለች። ምክንያቱም right ብለን አዘነው ነበር ቅድም። ተመልከቱት፣ right እዚህ ጋር መጣሁኝ፣ right እዚህ ጋር እመጣለሁ። ይሄኛውን indent የሚለውን ስነካ ወዲያው right right እየሆነልኝ ይመጣል። እንደዚህ ማለት ነው። እዚህ ጋርም right፣ አምስተኛው ላይ ደርሻለሁ። እዚህ ጋር እንምጣ። እንዲህ ስናደርገው right right ኡንም ግን መጀመሪያ ሁሉም ላይ ማስገባት ትችላላችሁ። ስለዚህ አሁን ሁሉም slide ኣችን ወጥ slide ሆኖልናል ማለት ነው። ለምሳሌ ደግሞ ሁሉም ላይ አንድ አይነት እንትን እንጠቀምና ላሳያችሁ። View ጋር እንምጣና ሌሎች ነገሮችንም እንጨምር። Slide master ወደ ላይ ከፍ እንበልና እዚህ ላይ አሁን click ላድርግ። ከዛ አኒሜሽን፣ ወጥ አኒሜሽን መሆን አለበት ብለናል። ለምሳሌ ይሄኛው title ኡ ሁሉም ላይ አንድ አይነት ይሁን፣ appear ያድርግ እንደዚህ ማለት ነው። ከስር ያለውን ደግሞ እንቀይረው። ከ title ኡ ስር የሚጻፉት ነገሮቻችን ደግሞ fly in እየበረሩ ይምጡ፣ ተራ በተራ እንዲሆን እዚህ ጋር by paragraph። እዚህ ጋር ግን ልብ ማለት ያለባችሁ የመጀመሪያው ላይ ማድረግ ይጠበቅባችኋል ማለት ነው። ይህን ከዚህም በፊት አይተነዋል። ከዛ አሁን check እናድርገው። View፣ ከዛ slide master የሚለውን ላጥፋው። አሁን check እናድርገው። Slide show from beginning። አሁን ተመልከቱ title ኣችን ሁሉም ላይ ወጥ ናቸው፣ አንድ አይነት ነው ማለት ነው። Font ኡም color ኡም ሁሉ ነገሩ አንድ አይነት ነው። Transition ኑም እንደምትመለከቱት አንድ አይነት ነው ማለት ነው። እንቀጥል። አሁንም እንመለስና የተወሰነ ደግሞ እነዚህን በእንትን እናድርጋቸው። እዚህ ጋር ቅድም ጀምረን በነበረው ለምሳሌ በዚህ መንገድ ይሁን። እዚህ ጋር እንምጣ። እንደዚህ click እያደረጋችሁ መቀየር ብቻ ነው። ይሄን ነበር እየተጠቀምኩ ያለሁት። እዚህ ጋር ልምጣ፣ click አደርጋለሁ። አሁን የተለያየ አማራጭ እያሳየኋችሁ ነው እንጂ bullet ኡን ከተጠቀማችሁ እናንተ ትችላላችሁ ማለት ነው። ዋናው text ኡ እንዳይበዛ እንደዚሁ ግልጽ ሆኖ እንዲታይ ማድረግ ነው። አሁን ይሄ በደንብ የሚታይ አይነት ነው። ዝቅ እንበል፣ አንድ ቀረኝ። እዚህ ላይ click። አሁን ይሄን እንመልከተው። Slide show እናድርግና from beginning ተመልከቱ። እንዲህ አይነት አዘጋጀን። ከዛ ደግሞ እነዚህ ተራ በተራ እንዲመጡ ማድረግም እንችላለን ማለት ነው። ቅድም ከስር ወደ ላይ እንዲመጡ አድርገናቸው ነበረ። አኒሜሽን ደግሞ ያልተጋነነ ልንጨምርበት እንችላለን። ለምሳሌ click ላድርግ። አጠቃላይ ነው የተመረጠው ይሄኛው። ከዛ እዚህ ጋር አኒሜሽን የሚል አለ። Fly in ተራ በተራ ደግሞ ላምጣውና ልዩነቱን እንድታዩት በደንብ one by one ትሉታላችሁ ማለት ነው። እንደዚህ እየሄደ ግጥም ግጥም እንዲል አደረግነው። በተመሳሳይ ይሄኛውን ላይ ማድረግ እንችላለን። አሁን ቅድም ያደረግነው ለ text ነው። ይሄኛው ደግሞ እንደ picture ወይም ደግሞ እንደ image ስለሚታሰብ በዛ መንገድ ነው የሚያደርግልን ማለት ነው። ስለዚህ one by one፣ አሁንም እዚህ ላይ click፣ fly in፣ effect ጋር ትመጡና አሁንም one by one ጨረስን። አሁን እዚህ ጋር እንምጣና አሁን ይሄን እንዲህ ካዘጋጃችሁ በኋላ template አድርጋችሁ ማስቀመጥ ትችላላችሁ። ሌላ ጊዜ ከዛ ስትመጡ text ኣችሁን ብቻ እየቀያየራችሁ ይህንን መጠቀም ትችላላችሁ ማለት ነው። እሱን አሳያችኋለሁ መጨረሻ ላይ እንዴት save ማድረግ እንደምትችሉ እንደ template። Fly in እዚህ ጋር እንምጣ። ከዛ በኋላ one by one check እናድርገው። አሁን slide show From beginning እንደምታዩት አሁን problem ኡ ሊመጣ ነው። ስለ problem እያወራን ነው። ከዛ ይመጣና እዚህ ጋር ይገባል። ቀጥሎ fix ማድረጊያው እንደዚህ ይመጣል። ይሄ ሲያልቅ ደግሞ ሁለተኛው እንደምታዩት እንደዚህ ይመጣል። ስለዚህ እንዲህ ያደርጋችሁ ማዘጋጀትም ይቻላል ማለት ነው። ስለዚህ አሁን ሁሉም ላይ አንድ አይነት አኒሜሽን ተጠቅመናል። እንደዚሁም transition ኑንም አንድ አይነት እናድርገውና ቀለል ያለ transition እንጠቀም። አሁን transition ደግሞ ከአንደኛው ወደ አንደኛው ሲሻገር ነው። አሁን none ነው። Fade መጠቀም ይቻላል፣ ወይም ደግሞ appear ንም እዚህ መጠቀም እንችላለን ማለት ነው። ለምሳሌ fade ን እንጠቀም። From beginning ልበለው። ከዛ አንደኛው ሲያልቅ fade ያደርጋል፣ ወደ ሁለተኛው ይቀጥላል። ሶስተኛው ደግሞ image ስታስገቡ quality ውን የጠበቀ መሆን አለበት። ለምሳሌ መሀል ላይ አንድ picture ላስገባና ላሳያችሁ። እዚህ ጋር ፎቶ ልናስገባ ፈልገናል ብለን ካሰብን ጽሁፍ ከፈለጋችሁ ጽሁፍ ያለው ነገር ግን image ብቻ ከሆነ የፈለጋችሁት ይህን እንትኑ መቀየር ይቻላል። Layout ኡን መቀየር ትችላላችሁ። Home ከዛ layout የሚል አለ። እዚህ ጋር blank የሚለውን ብንነካው ባዶ ይሆናል። Image ኣችን አሁን እዚህ ጋር እናስገባ። ስታስገቡ quality ያላቸውን picture ኦች ከ online ም search ማድረግ ትችላላችሁ። ለምሳሌ insert picture ከዛ this device ካላችሁ ጥራት ያለው ፎቶ ካላችሁ መጠቀም ይቻላል። ከሌላችሁ ግን ከኦንላይን ላይ ማምጣት ይቻላል ማለት ነው። ለምሳሌ የፈለግኩት ከስፖርት ጋር በተያያዘ ከሆነ ስፖርት ወይም specific አድርጋችሁ ኳስ ከሆነ ኳስ ደስ ያላችሁ መጻፍ ትችላላችሁ። ከዛ ጥራት ያላቸውን ፎቶ እንደዚህ ያመጣላችኋል ማለት ነው። ለምሳሌ ከዛ አንደኛውን ልምረጠውና ይህን ፎቶ መረጥኩት፣ insert ልበለው፣ ጥራት ያለው ፎቶ ይገባል። ከዛ መቁረጥ ከፈለጋችሁ በቀላሉ መቁረጥ ይቻላል ማለት ነው። ከዛ እንደምታዩት ፎቶ በቀጥታ ይገባላችኋል። በተጨማሪም ግን ፎቶ የምታገኙባቸው የተለያዩ website ኦች አሉ። ለምሳሌ Pexels ላይ ብትገቡ በጣም ጥራት ያላቸውን ፎቶ ከ copyright ነጻ የሆኑ ፎቶዎችን ማግኘት ይቻላል። ለምሳሌ ስፖርት ልበለው፣ እዚህ ላይ በተሻለ ፎቶዎችን ታገኛላችሁ፣ ጥራት ያላቸውን ፎቶዎች ማለት ነው። ተመልከቷቸው። ለምሳሌ ይህን ፎቶ ከፈለኩት አወርደዋለሁ ወይም ኮፒ ማድረግ ይቻላል። እዚህ ጋር ትመጡና እዚህ ጋር download ማድረግ ወይም copy image ማለት ይቻላል። አሁን ወደ እንትናችን እንመለስና paste ላድርገው። እንደምታዩት ፎቶ ገባልን፣ ጥራት ያለው ፎቶ ገባ ማለት ነው። ከዛ size ኡን አስተካክላችሁ እንደዚህ ታስገባላችሁ። አላስፈላጊ part ካለው መቁረጥ ይቻላል። ላዩ ላይ click ታደርጉና ለምሳሌ crop ማድረጊያ እዚህ ጋር አለላችሁ። በምትፈልጉት በ shape መቁረጥ ይቻላል። Size ኡን ከፈለጋችሁ እዚህ ጋር ማስገባት ይቻላል። ካልሆነ ደግሞ crop ብላችሁ እናንተ የምትፈልጉት part ብቻ ማውጣትም ትችላላችሁ። ለምሳሌ እስከዚህ እንዲቆርጠው ከፈለኩኝ እዚህ ጋር መጥቼ ባደርግ ይሄ አሁን የሚወጣ part ይሆናል ማለት ነው። ካልፈለኩት ደግሞ control Z ብዬ አስገባለሁ። Background የማትፈልጉት ካለም background ኦችን ማጥፋት ይቻላል። Click ታደርጉና picture format፣ ከዛ እዚህ ጋር background ማጥፊያ ያለ color correction ኦች አሉላችሁ እዚህ ጋር እንደምታዩቸው። ለምሳሌ ብትነኩት በጣም light ማድረግ ይቻላል። እንደዚህ ያደርጋችሁ ይህን ብታደርጉት በጣም light ኡ ጨመር ይላል። ጠቆር እንዲል ከፈለጋችሁ ይህን ብትነኩት ጠቆር ያለ ነገር ይሆናል። ካልፈለጋችሁ ደግሞ control Z ብለን መመለስ እንችላለን። Color ደግሞ አለላችሁ እዚህ ጋር ለምሳሌ click ላድርግና color የሚለው ጋር ልግባና ላሳያችሁ። Black and white ልታደርጉት ከፈለጋችሁ አሁን ይሄን ነው እዚህ ጋር ተመልከቱ። Black and white ነገር ይሆናል። ስለዚህ ጥራት ያላቸውን ፎቶዎች አስገብታችሁ እናንተ በፈለጋችሁት መጠን ዲዛይን ማድረግ ወይም መቆራረጥ ትችላላችሁ ማለት ነው። ከዛ ደግሞ ይሄን ሁሉ እንደዚህ ካዘጋጃችሁ በኋላ ሌላም ጊዜ ስትሰሩ በዚሁ format እንዲቀጥል ከፈለጋችሁ ይሄንን እንደ template save ማድረግ ይቻላል። ለምሳሌ ፋይል ከዛ save as This PC የሚለውን እንካው። ደስ ያላችሁን ቦታ መምረጥ ይቻላል። ለምሳሌ desktop ላይ ላድርገው። ስም ልስጠው እዚህ ጋር my PowerPoint template ልበለው እዚህ ጋር። ከዛ እንደ PowerPoint አይደለም save ማድረግ፣ እናንተ እንደ ሁለቱም ማስቀመጥ ይቻላል። ይሄኛውን PowerPoint ትጠቀሙታላችሁ። ነገር ግን ወደፊት ስትፈልጉት ደግሞ edit ለማድረግ ይህንን እንደ template ማስቀመጥ ይቻላል ማለት ነው። ለምሳሌ template ላድርገውና ላሳያችሁ ነው። PowerPoint template ይኸውና format ኡ ተቀየረ። ከዛ save እንበለው። አሁን አንድ PowerPoint አለን። ሁለተኛ ደግሞ እንደ አዲስ ብንመጣ አሁን እዚህ ጋር home ጋር እንምጣ። ተመልከቷቸው፣ እነዚህ template ኦች አሉ። እዚህ ጋር more theme የሚለውን እንንካው። እኛ ያዘጋጀነውን ለማግኘት ደግሞ personal ስትሉት እናንተ ያዘጋጃችሁት ይመጣል። ይሄ አሁን እኛ ያዘጋጀነው ነበረ። እንክፈተው። እዩት፣ አሁን እንደ አዲስ ነው የሚከፍትልን። Create እንበለው። Presentation two ብሏል። አሁን ይሄ ሌላ ጊዜ እየሰራን ከሆነ ለምሳሌ እዚህ ጋር basic computer የሚል አዲስ PowerPoint እያዘጋጀው ከሆነ basic computer እላለሁ። ከዛ ደግሞ እዚህ ጋር መጣና ጽሁፎቹን መቀየር ብቻ ነው የሚሆነው ስራዬ ማለት ነው። ምክንያቱም አንዴ ያዘጋጀነው template ስላለን በሱ መጠቀምም ትችላላችሁ ማለት ነው። ስለዚህ እናንተ አንድ ጊዜ ሰጥታችሁ የራሳችሁን template create ታደርጉና ሌላ ጊዜ በቀላሉ መጠቀም ትችላላችሁ ማለት ነው። ስለዚህ በዋናነት ልብ የምትሉት አሁን PowerPoint ሳዘጋጁ ብዙ ክፍት ቦታ መታየት ይኖርበታል። በጽሁፍና በተለያዩ ፎቶዎች ጥቅጥቅ ማለት የለበትም ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።